السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية فيما يتعلق بفقه الطهارة. ይሄ የፊቅህ ጠሃራ የጠሃራ እውቀት የሚለውን 47 ትምህርቶችን አሳልፈን ነበረ። የተለያየ ርዕሶችን እያወራን ነበረ። ዛሬ አላህ ካለ የሚሆነው የክፍል 48 ነው። በዛሬ ትምህርት ላይ አይ الدرس 48 48ኛ ደርስ ላይ የምናየው አሁንም ባለፈው የጀመርነው ስለ ነዋቅድ الውዱእ ነው። ውዱእን የሚያፈርሱ ነገሮች የሚለው ነው። ውዱእ የሚያፈርሱ ነገሮች እስካሁን አራት ነገሮችን አሳልፈን ነበረ። አራት ትላልቅ ነጥቦችን አሳልፈን ነበር። አንደኛው الخارج من السبيلين በሁለቱ መንገዶች የሚወጡ፣ ሁለተኛ ነገር ደግሞ الخارج من غير سبيلين ከነዛ ሁለት መንገድ ውጪ በሌላ በኩል የሚወጡ፣ ሶስተኛ ደግሞ በሰፊው ያየነው የነበረው النوم መተኛት የሚለው ነው። እሱ ውዱ ያፈርሰው ደግሞ አያፈርስም የሚለውን። አራተኛው ደግሞ مسح الفرج ብልትን መንካት የሚለውን ባለፈው አይተን ነበር። ዛሬ አላህ ካለ አምስተኛው ነው የሚሆነው أي من نواقض الوضوء ውዱ ከሚያፈርሱ ነገሮች ላይ። ወደ ዛሬ ትምህርቴ ከመግባቴ በፊት እስካሁን ትኩረት ካደረጋችሁ ነዋቅድ الውዱእ ውዱን የሚያፈርሱ ነገሮች ብለን የጠቀስናቸው ነገሮች እስካሁን የጠቀስናቸው ውዱ ያፈርሳሉ ብለን እስካሁን ያወራናቸውና እንደ ርዕስ እያየናቸው ያሉት ጉዳዮች ለምሳሌ ከነዛ ውዱ የሚያፈርሱም አሉ፣ ከነዛው ደግሞ ውዱ የማያፈርሱ አሉ። ታዲያ እንደዛ ከሆነ ለምሳሌ ውዱ የማያፈርሱ ነገር ተብሎ የጠቀሱት ለምንድን ነው ታዲያ እኛ የምናወራቸው አሁን? ለምሳሌ እንቅልፍ መተኛት ውዱ ያፈርሳል አያፈርስም? ልዩነት እንዳለው አይተናል። ወከዛሊከ መስሑል ፈርጅ ብልትን መንካት ውዱ ያፈርሳል ደግሞ አያፈርስም? አያፈርስም ብለን ባለፈው በሰፊው አውርተናል። እንደዛ ካለን ታዲያ ውዱ እንደማያፈርስ ካወቀን ለምን ታዲያ ውዱ ከሚያፈርሱ ርዕስ ተብለን እኛ የምናወራቸው? ወከዛሊከ ዛሬ የምናነሳውም አለ። ለዚህኛው መልስ የሚሆነው አንደኛ ዑለማዎች ይሄን ነገር በመጽሐፋቸው ላይ ስለሚጠቅሱ ነው። ከዚህ አኳያ ልክ እኛ ሌላ ቦታ ላይ ካዳመጥን ወይ ካነበብን እንዳንደነግጥና እንደዛ ጋር ውዱ አያፈርስም ተብሏል እኮ እዚህ ጋር ለምን ውዱ ያፈርሳል ተብሎ ይባላል የሚለው ነገር በዛ መልኩ እንዳንረዳና ዑለማዎች ውዱ ያፈርሳል ብሎ የጠቀሱትን ነገር ሁሉ እናመጣለን እኛ። ከዛ በኋላ በቁርአንና በሐዲስ ወይ ደግሞ በቀውል ራጂህ በሆነው አይተን አነጻጽረን አዎ ይሄ ያፈርሳል እንጠነቀቃለን፣ አይ ይሄ አያፈርስም ብለን በዛ መልኩ እንድንለይ ነው። ከዚህ አኳያ ነው ሁሉም ዑለሞች ውዱ ያፈርሳል የሚሉትን ነገር አምጥተን ከዛ በኋላ የምናወራው ማለት ከዛ በኋላ የምናወራው። አላህ ካለ ዛሬ የምናየው من نواقض الوضوء الخامس አምስተኛ ላይ የሚጠቀሰው ነው። الخامس አምስተኛ ላይ የሚጠቀሰው ነው። ያ ምንድነው? ዘዋሉል አቅሊ አእምሮ መቀየር ነው። ዘዋል አቅል አእምሮ መቀየር ወይም ደግሞ መጋረድ። ይሄ የሚሆነው ከተለያየ ሁኔታ ነው። በዋነኝነት የሚጠቀሰው አንደኛ ወይም ደግሞ ለምሳሌ ሰውየው አሞት ከሆነ ወይም ደግሞ የአእምሮ በሽተኛ ከሆነ ራሱን ማያውቅና የአእምሮ በሽተኛ ከሆነ ወይ ነው በሌላ በአረበኛ መጅኑን የሚባለው ያበደ ልብሱን የጣለ አንድ እዛ ውስጥ ይገባል። ይሄ ሌላኛ ነገር ደግሞ ኢግማ ውስጥ የገባ ራሱን የሳተ ይሄ ነው። ለምሳሌ ደህና ነው ግን በአንዳንድ ህመም ወደቀ ወይም ደግሞ ለተወሰነ ጊዜ ራሱን ላያውቅ ይችላል። ይሄ እንደ እብድ እብድ ሩበማ ሊሄድ ሊንቀሳቀስ ይችላል። ሌላኛው አሱክር ሰክሮ ለምሳሌ ራሱን ማያውቅ ከሆነ የሚያወራውን የሚናገረው ማያውቅ ከሆነ እነዚህ ነገሮች ይዞ ይገባሉ። ታዲያ እነዚህ ነገሮች ውዱ ያፈርሳሉ? ለምሳሌ አንድ ሰው አእምሮን ካመመው የአእምሮ በሽተኛ ከሆነ ምን እንደሆነ ምን እንደሚያስብ ምን እንደሚያደርግ የማያውቅ ከሆነ ወከዛሊከ ደግሞ ለምሳሌ አንድ ሰው አዝሮት ከጣለውና ራሱን ማያቅ ከሆነ ኢግማ የሚባለው ነው። ይሄ እንደዚህ ነገር ውዱ ያፈርሳሉ ወይስ አያፈርሱም? ይሄን ኢንሻአላህ እናያለን። እነዚህ ነገሮች ለምሳሌ ሰውየው አእምሮን ካመመው፣ ይሄ የአእምሮ በሽተኛ ከሆነ፣ ወከዛሊከ ራሱን ከሳተ፣ ወከዛሊከ ደግሞ ሰክሮ ራሱን ማያቅ ከሆነ እነዚህ ነገሮች ሁሉ ትንሽም ይሁን ትልቅ ውዱን ያፈርሳሉ። ትልቅም ይሁን ትንሽ ይሄ ነገር ውዱ ያፈርሳል። ይሄ ደግሞ باتفاق المذاهب الأربعة፣ አራቱም የፊቅህ መዛሂቦች ይስማሙበት ነው። አልሐነፊያ ወልማሊክያ ወሻፊዕያ ወልሐናቢላ አራቱም የመዝሀብ ሰዎች ይሄ ነገር ውዱ እንደሚያፈርስ ተስማምቶበታል። በል ከዛም አልፎ ደግሞ ዑለሞች መካከል ኢጅማ አለበት፣ ዑለሞች ተስማምቶበታል። በአንድ ድምፅ እንደዚያ ነገር ከተከሰተ ውዱ ያፈርሳል። ለምሳሌ አንድ ሰው ደህና ነበር፣ ውዱ አደረገ ሊሰግድ ሲል፣ ከዛ በኋላ ራሱን ሳተና ወደቀ። ለአንድ ሰዓት ለተኩል ሰዓት ወይም ደግሞ ለአምስት ደቂቃ ራሱን አያውቅም። ይሄ ምን እንለዋለን? ይሄ ሰው ውዱ ስለፈረሰበት ሂድና እንደ አዲስ ውዱ አድርግ እንለዋለን። ممن نقل الإجماع ይሄ የዑለሞች ስምምነት እንዳለበት ከጠቀሱት ዑለሞች ኢብኑ ሙንዚር ነው في كتابه الأوسط، وكذلك ابن حزم في كتابه مراتب الإجماع، وكذلك ابن قدامة المقدسي في كتابه المغني، وكذلك النووي في المجموع. ابن المنذر رحمه الله تعالى في الأوسط من الله: وأجمعوا على إيجاب الطهارة على من زال عقله بجنون أو إغماء. ምን አለ ኢብኑ ሙንዚር رحمه الله تعالى؟ وأجمعوا ዑለሞች ተስማምቶበታል በአንድ ድምፅ ውዱ ማድረግን ግዴታ እንደሆነ፣ على من زال عقله አእምሮ የተነሳ بجنون በማበድ ወይ ደግሞ የአእምሮ በሽተኛ ከሆነ፣ أو إغماء ወይም ደግሞ ራሱን ከሳተ። إذن ይሄ ኢጅማዕ እንዳለበት ይጠቅሳል። وكذلك ابن حزم في مراتب الإجماع ምን ይላል? ዑለሞች እንደስማሙ የጠቀሰ ነው። واتفقوا على نقض الوضوء كذلك ذهاب العقل بسكر أو إغماء أو جنون። አንድ ሰው ከሰከረ ወይም ደግሞ ራሱን ማያቅ ከሆነ ለተወሰነ ሰዓት ለተወሰነ ደቂቃ ሊሆን ይችላል። ወይም ደግሞ አእምሮን ካላወቀ ወይም ደግሞ ካበደ፣ አስላ አበደ የሚለው ቃል በብዛት መጠቀም አይፈልጉም ሰዎች ሲያወሩ። ያኒ የአእምሮ በሽተኛ ቢባል ጥሩ ነው ይባላል። እነዚህም ይሄ ውዱ እንደሚያፈርስ ዑለሞች ተስማምቷል ብሎ ይናገራል። وكذلك ابن قدامة المقدسي في كتابه المغني ምን ይላል? አይ ስለ نواقض الوضوء እያወራ زوال العقل على ضربين፣ አእምሮን መቀየር ወይም ደግሞ አእምሮ መጋረድ የሚለው ከሁለት አኳያ ነው። فأما غير النوم وهو الجنون والإغماء والسكر وما أشباهه من أدوية المزيلة للعقل ينتقد الوضوء يسيره وكثيره إجماعا። አእምሮ መሄድ የሚለው ሁለት አይነት ነው አለ። አንደኛው ከእንቅልፍ ውጭ ያለውን ነው የጠቀሰው። ስለ እንቅልፍ እኛ አውርተናል። ያ ለምሳሌ ሰውየው ካበደ፣ ራሱን ከሳተ፣ ከሰከረ ይህን የሚመሳሰል ነገር በሱ ላይ ይመጣ። ለምሳሌ አንድ ሰው አመልያ ሊያደርግ ኦፕራሲዮን ሊያደርግ ሐኪም ቤት ገባ። ማደንዘዣ ይሰጡታል። ማደንዘዣው ምንድን ነው የሚያደርገው? ራሱ እንዳያውቅ ነው የሚያደርገው። ልክ አመልያው ካለቀ በኋላ ምንድን ነው የሚደረገው? እንደ አዲስ ውዱ አድርግ ነው የምንለው። ውዱ አድርጎ ራሱ ቢገባ ለምን የተወሰነ ሰዓት ራሱ ስለማያውቅ ነው። እንደዚህ ነገሮች ውዱ ያፈርሳሉ አለ። ትንሽም ቢሆን ትልቅ ኢጅማዕን በዑለማዎች ስምምነት አለ። ታዲያ ደሊሉ ማስረጃቸው ምን ሲባል قياسا على النوم الكثير ይላሉ። ማስረጃቸው በትልቅ እንቅልፍ ነው። አንድ ሰው ብዙ እንቅልፍ ከተኛ ባለፈውም እንዳወራ ነው፣ በዛ ላይ ቅያስ ያደርጉና ከዚያ አኳያ አንድ ሰው ብዙ እንቅልፍ ከተኛ ራሱን ማያውቅ ለጥ ብሎ ከተኛ ይሄ ምን እንደሚሰራ ስለማያውቅ ያ ውዱ ያፈርሳል እንደተባለው ሁሉ በዛ ላይ ቅያስ ያደርጋሉ። በዛ ላይ ቅያስ ያደርጋሉ። ኢዘን ይሄ አምስተኛው من نواقض الوضوء የሚገባው زوال العقل بالجنون أو الإغماء أو السكر። ሌላኛው የምናየው ስድስተኛ ላይ የሚጠቀሰው من نواقض الوضوء ዑለማዎች የሚጠቅሱት ውዱን ያፈርሳል ብሎ ዑለማዎች የሚጠቅሱት ይሄ ደግሞ በደንብ ቆም ብለን ማውራት ያለብን ነገር ነው ዛሬ። ይሄ ቆም ብለን ማውራት ያለብን ነጥብ ነው።
هل هو ينقض الوضوء ولا لا؟ وهو مسح المرأة، وهو مسح المرأة። ሴት ልጅን መንካት ውዱ ያፈርሳል? ለምሳሌ አንድ ሰው ሚስቱን ቢነካ፣ ውዱ አድርጎ ሚስቱን ቢነካ፣ ልጁን ቢነካ፣ እናቱን ቢነካ ውዱ ያፈርስበታል? ለምን ይሄ ነገር ላይ በተለይ ብዙ ቦታ ላይ ነገር ሲከሰት እናያለን። በተለይ ደግሞ እንደ ሀገራችን ላይ በብዛት ያለው መዝሀብ መዝሀቡ ሻፊዕያ ነው። የኢማሙ ሻፊዒ ረሂመሁላሁ ተዓላ መዝሀብ ናቸው ያሉት። በብዛት ኦሮሚያ ላይ መዝሀቡ ሻፊዕያ ነው። ወከዛሊከ አንዳንድ አማራ ክልል ላይ ምረው በብዛት ደቡብ ላይም የሻፊዕያ መዝሀብን ነው የሚከተሉት። ኢላ ወደ ላይ ወደ ወሎ ወደ ላይ ከሄደን የሐነፊያ መዝሀብ ተከታዮች አሉ። ወሎ ላይ የሐነፊያ መዝሀብ ተከታዮች አሉ። ወይ ደግሞ ወደ ትንሽ ወደ ጎንደር አካባቢ ወይም ደግሞ ጎጃም ውስጥ ደግሞ የተወሰነ አካባቢ የማሊክያ ተከታዮች አሉ። በተለይ ለሱዳን የሚቀርቡ አካባቢ ላይ፣ ለምን ከዛ ሱዳን ላይ መዝሀብ ማሊክያ ላይ ስለሆኑ የማሊክያ ተከታይነት አለ። በብዛት ግን መዝሀብ አሻፊዕያ ስለሚከተሉ ሰዎች ይሄ ነገር ይከሰታል በብዛት። ሴት ልጅ መንካቱ ያፈርሳል። ለምሳሌ ሚስቱን ቢነካ፣ ሚስቱን ቢስም፣ እህቱን ቢነካ፣ እናቱን ቢነካ፣ እናቱን ቢስም፣ ወይ ደግሞ ድንገት እየሄደ ሴት ልጅ ነካቸው፣ ድንገት ነካቸው። ይሄ ሰውዬ ውዱ እንደገና ሄድና አድርግ እንለዋለን። ይሄን ታዲያ ኢንሻአላህ አላህ ካለ የምናወራው ነው። ይሄን በሰፊ ማውራት ማየት ያለብን ነገር ነው። ይሄም በሰፊ ማውራት ያለብን ነገር ነው። በዚህ ጉዳይ ላይ ባለፈው የጠቀስኩላችሁ ኪታብ የሼኹና ሼኽ መሐመድ ኢብኑ ዑመር ኢብኑ ሳሊም ባዝሙል ሐፊዘሁላህ ተዓላ ኪታብ አላቸው፣ الترجيح في مسائل الطهارة والصلاة። በጣም አሪፍ ኪታብ ነው። ብዙ የጠሃራና የሰላት መሳኢሎችን ሰፋ አድርጎ ያወራበት ኪታብ ነው። ታዲያ በዛ ኪታብ ላይም ይሄ ርዕስንም በሰፊ ያወራበት ሁኔታ አለ። 61ኛው ሰፍሐ ላይ ጀምሮ ተቅሪበን እስከ 73 ላይ ይሄን ጉዳይ ነው የሚያወራው። ይሄን ጉዳይ ነው የሚያወራው። እሺ፣ እስቲ እሱ የጠቀሰውን የተወሰነውን እንይና ከዛ በኋላ መሰላውን አንድ በአንድ ለማየት እንሞክራለን። አንደኛ ሴት ልጅን መንካት ውዱ ያፈርሳል ወይ ደግሞ አያፈርስም የሚለው ዑለሞች መካከል ኺላፍ አለ። ዑለሞች መካከል ኺላፍ አለ። በዚህ ላይ ዑለሞች ሶስት አካሄድ ወይም ደግሞ ሶስት ንግግር ነው ያላቸው በዚህ ጉዳይ ላይ። አንደኞቹ መዝሀብ አልሐነፊያና ሪዋያን ኢማም አሕመድ ያለበት ነው። ያ ምንድነው? አንድ ወንድ ሄዶ ሴትን ቢነካ ከሆነ በመንካቱ ብቻ በእጁ ሲነካ ድንገት ነክቶ ወይ ነው ብሎ ራሱ ቢነካ ይሄ ውዱ አያፈርስበትም፣ ውዱ አያፈርስበትም ይላል። ይሄ የአቢ ሐኒፋ መዝሀብ ነው። በዚህ ጉዳይ ላይ በዳዒ ሰናዒ ማየት እንችላለን። ወከዛሊከ ፈትሑል ቀዲር ማየት እንችላለን። ሌላኛው መዝሀብ ደግሞ ሁለተኛው መዝሀብ መዝሀብ ማሊክያ የኢማም ማሊክ ያለበትና ወከዛሊከ ሪዋያ ኢማም አሕመድ ያለበት ነው። አንድ ወንድ ሴትን በመንካቱ በስሜት ከነካት፣ ድንገት አይደለም፣ በስሜት ከነካት ይሄ ውዱ ያፈርስበታል ይላል። የመጀመሪያዎቹ መዝሀብ አልሐነፊያ ያለበትና ሪዋያ ኢማም አሕመድ ያለበት ወይም ደግሞ ሪዋያ ሐናቢላ ያለበት በመንካቱ ብቻ በስሜትም ይሁን ያለ ስሜትም ይሁን ይሄ ውዱ አያፈርስበትም ነው የሚሉት። ሁለተኛው መዝሀብ ማሊክያና ወከዛሊከ ኢማም አሕመድም የመጣ ሰውየው ውዱ የሚያፈርስበት በስሜት ከነካ ነው። ሸህዋ ነገር አስፈልጎት ከነካ ሚስቱን ወይ ሴትም ከነካ ይሄ ውዱ ያፈርስበታል ይላል። ሶስተኛ መዝሀብ መዝሀብ ሻፊዕያ ኢማሙ ሻፊዒ ያለበት ነው፣ ሸዋፊዎች ያሉበት ነው። እነዚህ ደግሞ ቢሙጀረድ መንካት ከፈለገ በስሜትም ይሁን ያለ ስሜትም ይሁን ሴት ልጅን መንካቱ ከነጭራሹ ሙሉ በሙሉ ውዱ ያፈርስበታል ይላል። ውዱ ያፈርስበታል ይላል። ከዚህ አኳያ ሶስት ንግግር ነው ያለ። ሐታ የአራቱ መዛሂቦች ላይ ራሱ ሶስት ሐሳብ ነው ያለው። የመጀመሪያው በስሜትም ይሁን ያለ ስሜትም ሴት ልጅ ሚነካ ከሆነ ውዱ አይፈርስበትም ነው የሚሉት። ሁለተኞቹ ደግሞ በስሜት ሚነካ ከሆነ ውዱ ይፈርስበታል፣ ግን ያለ ስሜት ከነካ ውዱ አይፈርስበትም ይላል። ሶስተኛው ነገር ደግሞ ሶስተኛው መዝሀብ ላይ ደግሞ ያሉት በስሜትም ይሁን ያለ ስሜትም ራሱ ሴት ሚነካ ከሆነ ይሄ ውዱ ያፈርስበታል፣ ይሄ ውዱ ያፈርስበታል ይላል። ጠይብ፣ እዚህ እነዚህን እናየዋለን። ከዛም ሙናቀሻ እናደርጋለን የሼኹ ንግግር እያመጣ። ግን ጠንካራው ንግግር ሼኹም ራሱ የመረጠው ጠንካራው ንግግር ማስረጃ የሚያግዘው አንድ ወንድ ሴትም ይነካ ከሆነ በስሜትም ይንካ አለ ስሜት ወይም ደግሞ ስሜት ነገር አስቦ ይንካት ወይም ደግሞ ዝም ብሎ ቢነካትም ወይ ድንገት ብትነካውም የሰውየው ውዱ አይፈርስበትም። ያኒ ለምሳሌ በስሜት ስንል ለምሳሌ በስሜት ነክቷት ፈሳሽ ነገር ከሱ የሚወጣ ከሆነ ይሄ ሌላ ጉዳይ ነው። አስለን ሌላ ጉዳይ ላይ አልኻሪጅ ሚን ሰቢል የሚሉ ስለሚገባው ይሄ ሌላ ጉዳይ ነው። ግን እሱ ዝም ብሎ ሚስቱን ነካ፣ ሳማት፣ ወጣ ከቤት ውዱ አድርጎ። ይሄ ምን እንላለን? ጠንካራው ንግግር ውዱ እንደማይፈርስም። ለምሳሌ አንድ ሰው ውዱ ካደረገ በኋላ ሚስቱን ቢነካ ከሆነ፣ እህቱን ቢነካ ከሆነ፣ እናቱን ቢነካ ከሆነ ድንገት ከቤት ሲወጣ ደግሞ ሴቶች በድንገት ከነኩትም ይሄ ሰውዬ ውዱ ፈረሰብህ አንለውም። ውዱ አለ፣ ውዱ ካልፈረሰብህም እንለዋለን። ውዱ ምንም አልፈረሰበትም። ይሄ ጠንካራ የሆነ ንግግር ነው። ይሄ የመዝሀብ አልሐነፊያ ያለበት መዝሀብ ነው። وكذلك رواية عند الحنابلة حتى ሐናቢሎች ጋር ራሱ ሪዋያ አላቸው። በዚህ ጉዳይ ላይ ኢንሳፍ ሊማወርድ ማየት እንችላለን። የሐነፊያ ደግሞ ፈትሑል ቀዲር ቀደም ያልነውን ኪታብ ማየት እንችላለን። وكذلك ከፊል ሰለፎች የመሩት ናቸው። كما ذكر ذلك ابن المنذر في كتاب الإشراف، وكذلك ابن تيمية رحمه الله تعالى مجموع الفتاوى ላይ የመረጠው ነው። وكذلك الصنعاني في كتاب سبل السلام، وكذلك ابن باز والألباني وابن عثيمين فتاوى لجنة الدائمة ያለበት ይሄን ፈታዋ ለጅነ ዳኢማ ያለበት ይሄ ነው። ምንድነው? ሴት ልጅን አንድ ሰው ስለነካ ውዱ አይፈርስበትም። ሐታ በስሜት ራሱ ቢነካት ፈሳሽ ከሱ እስካልወጣ ድረስ ውዱ አይፈርስበትም። ውዱ አይፈርስበትም። ማስረጃቸው ምንድነው? ታዲያ አሁን እኛ ይሄ ጠንካራ ንግግር ነው ይሄ አይደለም ብለን ስናወራ በማስረጃ ነው ተርጂህ የምናደርገው እንጂ በስሜት አይደለም። በስሜት አይደለም። ማስረጃ የሚያደርጉት የመጀመሪያ ሐዲስ ሐዲስ አይሻ ነው። هذا الحديث أخرجه أبو داود في سننه والترمذي وابن ماجه وأحمد، وصححه ابن جرير الطبري في التفسير، وكذلك أحمد شاكر في عمر التفسير، وكذلك الألباني في صحيح أبي داود في الأم. حديث مروا عن عروة عن عائشة رضي الله تعالى عنها أن النبي صلى الله عليه وسلم قبل امرأة من نسائه ثم خرج إلى الصلاة ولم يتوضأ. قال عروة: فقلت لها: من هي إلا أنت؟ فضحكت. الحديث. በዚህ ሐዲስ አይሻ ረዲየላሁ ተዓላ ዐንሃ ትነግረናለች። አይሻ ረዲየላሁ ተዓላ ዐንሃ ትነግረናለች። ምን ትላለች? ዑርዋ በዘገበው ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቀበለ እምረአተን ሚን ኒሳኢሂ፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከሚስቶቹ አንዷን ሳማት ነው። አሁን ቀበል ይባል መሳም ነው። መሳምና መንካት ደግሞ ይለያያል። ይለያያል ስላችሁ ምንድን ነው? ያኒ ከመንካትና ከመሳም የትኛው ይበልጣል? መሳሙ ነው የሚበልጠው፣ የበለጠ የባሰ። መንካት እኮ ድንገት ዝም ብሎ በእጁ ይነካ። መሳም ሲባልስ ወይ ጉንጯን ይስማታል፣ ወይ የሆነ እጇን ይስማታል፣ ወይም ደግሞ ግንባሯን ሊሰማትም ይቻላል። ያኒ እሷ ምትለው ቀበለ ረሱል ላ ሰለም ሳሙ ከሚስቶቻቸው አንዷን፣ ثم خرج إلى الصلاة ከዛ ወደ ሰላት ወጡ፣ ولم يتوضأ ውዱ አላደረጉም፣ ውዱ አላደረጉም። በዚህ ጊዜ ዑርዋ ምን አላት? فقلت لها من هي إلا أنت፣ ይሄንማ ያደረገው የተሳመችው አንቺ ነሽ እኮ ብሎ ነገራት ወይም ደግሞ ጠየቃት። فضحكت ሳቀች፣ አዎ ማለቷን ስቃ ያ ነገር አረጋገጠች። ኢዘን ከዚህ ሐዲስ ይህ ሐዲስ የሚያስይዘው ምንድን ነው? መንካት ወይም ደግሞ መሳም ውዱን አያፈርስም፣ ውዱን አያፈርስም። ለዛ ነው ሰንዓኒ الإمام الصنعاني في كتاب سبل السلام الحديث ሲያብራራ ምን አለ? فالحديث دليل على أن لمس المرأة وتقبيلها لا ينقض الوضوء وهذا هو الأصل። ይህ ሐዲስ የሚያመላክተዋል ሐዲስ አይሻ ይህ ሐዲስ ማስረጃ ነው። ሴት ልጅን መንካት ወይም ደግሞ መሳም لا ينقض الوضوء ውዱን አያፈርስም። وهذا هو الأصل ይሄ ነው መሰረታዊ ነገር አለ። ይሄ መሰረታዊ ይሄ ነው ብሎ ይናገራል። ኢዘን ከዚህ አኳያ ይሄ የመጀመሪያው ማስረጃችን ከሐዲስ ይሄ ነው። የመጀመሪያው ማስረጃችን ከሐዲስ ይሄ ነው። ከዛሊከ የሼክ ኢብኑ ዑሰይሚንን ንግግር ማየት እንችላለን في كتاب شرح الممتع።
ሁለተኛው ማስረጃ وكذلك ሐዲስ አይሻ። በነገራችን ላይ ቅድሙ ሐዲስ አይሻ ያልኩት الذي أخرجه أبو داود والترمذي وابن ماجه፣ እነዚህ ሶስት አኢማዎች የዘገቡበት ባብ ምናይ ከሆነ እኛ የምናወራውን ነገር የሚያጠናክር ነው። ለምሳሌ አልኢማም አቡ ዳውድ የዘገበው ይህን ሐዲስ في كتاب الطهارة ነው። ምን በሚል ባብ? باب الوضوء من القبلة፣ ከመሳም ውዱ ያደርጋል ብሎ ርዕስ ነው ያስቀምጠው፣ ርዕስ ነው። وكذلك الترمذي ምን ያለው أبواب الطهارة ላይ باب ترك الوضوء من القبلة፣ ውዱን መተው ከሳመ በኋላ፣ ይሄን ባብ በዚህ ስር አስቀመጠ። وكذلك ابن ماجه أبواب الطهارة ላይ ምን አለ? باب الوضوء من القبلة። إذن ርዕሱ ራሱ በዚህ መልኩ ያስቀመጡ ናቸው። በዚህ መልኩ ያስቀመጡ ናቸው። ሌላኛው ማስረጃ የሚያደርጉት ሌላ ሐዲስ አለ። ሐዲስ አይሻ رضي الله تعالى عنها፣ ሐዲስ አይሻ رضي الله تعالى عنها الذي أخرجه الإمام البخاري ومسلم። አይሻ رضي الله تعالى عنها ምን ትላለች? عن عائشة رضي الله تعالى عنها زوج النبي صلى الله عليه وسلم أنها قالت: كنت أنام بين يدي رسول الله صلى الله عليه وسلم ورجلاي في قبلته، فإذا سجد غمزني فقبضت رجلي، فإذا قام بسطتهما. قالت: والبيوت يومئذ ليس فيها مصابيح. አንደኛ ይህ ሐዲስ يا جماعة الخير ትልቅ ነገርን በውስጡ ይሰጠናል። ትልቅን ትምህርት አለው። አንደኛ ረሱል ዓለይሂ ሰላቱ ወሰላም እየኖሩት የነበረው ህይወታቸውን ነው የምናየው። ረሱል ዓለይሂ ሰላቱ ወሰላም የኖሩትን ህይወታቸውን ያስታውሰናል ይህ ሐዲስ። እኛ ለምሳሌ ደሞዝ እያለን፣ ጤና እያለን፣ ቤት እያለን እናማራለን። ወይ ትንሽ ነገር ሲጎልብን እናማራለን። እስቲ የረሱሉን ዓለይሂ ሰላቱ ወሰላም ህይወታቸውን እንመልከት። ዓለይሂ ሰላቱ ወሰላም እቺ አዱኛ ትልቅ ቦታ ቢኖራት ረሱል ሰለላሁ ዐለይሂ ወሰለም በዛ ህይወት እንደዛ ኑሮ አይኖሩ ነበር። ግን ምንም ቦታ ስላሌላትም ማሊ ወመ ዱንያ ብሎ የሚናገሩት ረሱል ዓለይሂ ሰላቱ ወሰላም። የሚኖሩበት ቤት በጣም ጠባብ ቤት ነው፣ ትንሽዬ ቤት ናት። አይሻ ምን ትላለች ረዲየላሁ ተዓላ ዐንሃ? እኔ እተኛ ነበረ ከረሱል ዓለይሂ ሰላቱ ወሰላም ፊት ለፊት። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ተነሱ ይሰግዳሉ። እግሮቼ ደግሞ ስዘረጋቸው የረሱል የሚሰግዱበት ቂብላ ፊት ለፊት ይሆናል ትላለች። ልክ ረሱል ሰለላሁ ዐለይሂ ወሰለም ሱጁድ ሊያደርጉ ጎንበስ ሲሉ ገመዘኒ ይነኩኛል ወይም ደግሞ ይቆነጡቱኛል። በዚህን ጊዜ ፈቀበቱ ርጅለይ እግሮቼ ሰብሰብ አደርጋለሁ። ፈኢዛ ቃም ረሱል ሰለላሁ ዐለይሂ ወሰለም ሱጁድ ጨርሶ ቆሞ የሚሰግዱ ደግሞ ከሆነ አይ ቅያም ላይ ከሆኑ እግሮችን ዘረጋቸዋለሁ ተመልሳ። ሱብሃንአላህ፣ ቤቱ ሰፊ ቢሆን ኖሮ ይሄ ሁሉ ሲኖሩ ነበር? ላ፣ ቤቱ ግን እንደዛ አልነበረ። ወማዕ ذلك ረሱል ሰለላሁ ደስታ ነበራቸው? ይሄ ወላሂ ደስታ ነበራቸው። ጠላት ከነሱ ይፈራ ነበር? ነዓም፣ ጠላት ከነሱ ይፈራ ነበረ። እኛስ ቤት አለን፣ የሚበላ ምግብ አለን፣ ሰፊ ቤት አለን፣ ሁሉም ነገር አለን። ጠላት ከኛ ይፈራል? እኛ ጠላት እየፈራን ነው። ደስታ አለን? ደስታ የለንም። ሁሌ ለዚህ ነው የረሱል ሰለላሁ ዐለይሂ ወሰለምን ሲራ ማንበብ ማወቅ ብዙ ጥቅም አለው። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና የተባለው ለዚህ ነው። ጠይብ፣ ልክ ረሱል ቆመው ይሰግዱ እግሬን ዘረጋዋለሁ ተመልሳ ትላለች። ወልቡዩት የውመኢዝን ለይሰ ፊሃ መሳቢሕ። የሚገርመው ነገር ደግሞ በዛን ሰዓት ቤቶች እኮ ሻማ ራሱ አልነበረ ወይም ደግሞ ኩራዝ ራሱ የለም። የሚያበሩት ነገር የላቸውም። የሚያበሩት ነገር መሀል ሻሂዱ እኛውን ከምናወራው ጉዳይ እኛ የምናወራው ሴትን መንካት ውዱ ያፈርሰው ደግሞ አያፈርሰው የሚለው ጉዳይ ነው። እኛ ከምናወራው ጉዳይ ጋር ምንድን ነው? ረሱል ሰላስ እየሰገዱ ነው። ልክ ሱጁድ ሊያደርጉ የአይሻ ረዲየላሁ ተዓላ እግሯን ዘርግታ ነው የምተኛው። በዚህን ጊዜ ይነኳታል። ያኒ ሲነኳት እግሯን ትሰበስባለች። ከዛ እሳቸው ከሱጁድ ጨርሶ ሲቆሙ ደግሞ ተመልሳ እግሯን ትዘረጋል። በዚህ መልኩ ነው የሚሰግዱት አይደል እንዴ? ኢዘን ይሄ ነገር ውዱ አያፈርስም። ውዱ ቢያፈርስ ኖሮ ረሱል ሰላታቸውን ያቋርጡና እንደገና ሄዱ ውዱ ያደርጉና ከዛ በኋላ ይሰግዱ ነበር። መሀል ሻሂዱ ይሄ ነው። ዑለሞች የሚጠቅሱት ሴት ልጅ መንካት ውዱ ቢያፈርስ ኖሮ ረሱል ዓለይሂ ሰላም በዚህ መልኩ አይሰግዱም ነበር።
ተመልሶ ሄዶ ውዱን ያደርጉ ነበረ። ተመልሶ ሄዶ ውዱ ያደርጋል። ሌላኛው ወጅሁ ደላላ የምናየው እኛ ምንድን ያልነው ሐታ በስሜትም ራሱ ቢነካ፣ ያለ ስሜት ራሱ ቢነካ ፈሳሽ ነገር ምንም እስካልመጣ ድረስ ውዱ አይፈርስበትም ያልነው። ለምሳሌ አንድ ሰው በሰላት የሚሰግደው ከሆነ ሰላት ነው ያለው፣ ምንም ስሜት ነገር አይሰማውም ኢለ ሰላት። በዛ መልኩ ራሱ ቢነካ ውዱ አይፈርስበት፣ ውዱ አይፈርስበትም። ኢዘን ይሄኛው ማስረጃ ነው። አይ ሐዲስ አይሻ ረዲየላሁ ተዓላ ዐንሃ ብዙ ሌላ ማስረጃዎች መጥቀስ እንችላለን። ኢዘን ይሄኛው ማስረጃ ነው። ከዚያ አኳያ ሴትን መንካት ውዱን አያፈርስም። ሴትን መንካት ውዱን አያፈርስም። በዚህ መልኩ ማየት አለብን። በዚህ መልኩ ማየት አለብን። ሌላ ሐዲስም ሐዲስ አይሻ ረዲየላሁ ተዓላ ዐንሃ الذي أخرجه مسلم የመጣም አለ። ይሄን የሚያስይዘን ማለት ይሄ የሚያስይዘን ያ ሐዲስ አይሻ ረዲየላሁ ተዓላ ዐንሃ ምን الذي أخرجه مسلم أنها قالت فقدت رسول الله صلى الله عليه وسلم ليلة من الفراش فالتمسه فوقعت يدي على بطن قدميه، فوقعت يدي على بطن قدميه وهو في المسجد وهما منصوبتان وهو يقول اللهم أعوذ برضاك من سخطك وبمعافاتك من عقوبتك وأعوذ بك منك لا أحصي ثناء عليك أنت كما أثنيت على نفسك። حديث أخرجه إمام مسلم። ሌላ ሐዲስ ነው ብያለሁ። አይሻ ረዲየላሁ ተዓላ ዐንሃ አንድ ቀን ተኝቼ ስነሳ ማታ ፍራሽ ላይ ረሱሉ ሰለላሁ ዐለይሂ ወሰለም አጣኋቸው አለች። አንደኛ ቀደም በጠቀሰችው ሐዲስ በዛ ሰዓት ላይ ኩራዝ ነገር ማብራት ነገር የላቸው። ከዛ በኋላ ፈልተመስቱሁ መፈለግ ጀመርኩ። እንዴት የምፈልገው ወይ በእግሯ ወይ ነው በእጇ ነው እየሄደች እንደዚህ እየሄደች ምናምን የት ሄዱ እያለች ትፈልጋለች። በዚህን ጊዜ ፈወቀዐት የደየ ዐላ በጥኒ ቀደመይህ እየፈለግኩኝ እጆቼ ሄዱና የረሱል ሰለላሁ ዐለይሂ ወሰለም እግራቸውን የውስጥ እግራቸውን ነክ። አይሻ ረዲየላሁ ተዓላ ዐንሃ የእሷ እጆች የረሱሉን ዐለይሂ ሰላቱ ወሰላም እግሮችን የውስጥን ነካ። እሱ ደግሞ ሱጁድ እያደረገ ነው፣ እግሮች ደግሞ ቀጥ ብሎ ቆሟል አለች። ይሄ አስለን በዚህ ላይ ዑለማዎች የሚጠቅሱት ነገር አለ። በዛ ሰዓት ነው ሱጁድ እያደረገ በዛ ሁኔታ የሚለው ዱዓ ነበር አላህ የሚለምነው፣ اللهم أعوذ برضاك من سخطك ومعافاتك من عقوبتك። ይህን ዱዓ ያደርጉ ነበር። መሐል ሻሂዱ እሳቸው ሱጁድ እያደረጉ እየሰገዱ አይሻ ረዲየላሁ ተዓላ ዐንሃ ሄዳ ነካቸው። ኢዘን ውዱ አልፈረስም። ቢፈርስ ኖሮ ሰላትን ያቋርጡና ተመልሶ ውዱ ያደርጉ ነበር። ተመልሶ ውዱ ያደርጉ ነበር። ከዚህ አኳያ ይሄ ውዱን እንደማያፈርስ ሴት ልጅ መንካት ውዱን አያፈርስም። ወከዛሊክ ሴት ስንል ለምሳሌ ድንገት ወንድ መቶ ሴቷን ቢነካ ውዱም አያፈርስባትም የሷ። እሺ ዑለማዎች በተለይ ሻፊዕያ ላይ ያሉት መዝሀብ ላይ የሚጠቅሱት አንድ የቁርአን አያ ማስረጃ ያደርጋሉ። في سورة المائدة ያለውን وكذلك ሱረት ኒሳ ላይ ያለውን ማስረጃ ሊያደርጉ ይችላል። የመጀመሪያው አያ ላይ የሚያወራው ስለ استعمال التراب ተየሙም ማድረግ የሚለው ነው አያው የሚያወራው። አላህ እንዳሉ يا أيها الذين آمنوا لا تقربوا الصلاة وأنتم سكارى حتى تعلموا ما تقولون ولا جنبا إلا عابري سبيل حتى تغتسلوا وإن كنتم مرضى أو على سفر أو جاء أحد منكم من الغائط أو لامستم النساء فلم تجدوا ماء فتيمموا صعيدا طيبا فامسحوا بوجوهكم وأيديكم إن الله كان عفوا غفورا። የሱረቱ ኒሳ ላይ ያለ። ሌላኛው ደግሞ ስለ ሲፈቱል ውዱእ የጠቀሰበት ሱረቱል ማኢዳ ላይ ያለው يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين وإن كنتم جنبا فاطهروا وإن كنتم مرضى أو على سفر أو جاء أحد منكم من الغائط أو لامستم النساء فلم تجدوا ماء فتيمموا صعيدا طيبا فامسحوا بوجوهكم وأيديكم منه إلى آخر آية። ይሄ ዑለማዎች በተለይ ውዱ ያፈርሳል የሚሉት ዑለማዎች እቺን የቁርአን አያ استدلال በማድረግ ውዱ ያፈርሳል ይላሉ፣ ሴትን መንካት። መሀል ላይ እነሱ استدلال የሚያደርጉት በሁለቱም ቦታ ላይ أو لامستم النساء የሚለው ነው። أو لامستم النساء لامستم የሚለው ለፍዝ ነው። ይህን ደግሞ ሼክ መሐመድ ባዙም በሰፊ ያወሩታል። እሳቸው ያወሩትን ነገር አጠር አድርገን እንየው። አንደኛው لامستم የሚለው ቂራአ አለ። ሁለት አይነት ቂራአ ነው ያለው። አይ ቂራአት የሚታወቅ ቁርአን አቀራር አለ። እኛ የምናውቀው ሐፍስ ነው።
ከዛ ውጪ ሌላ ቂራአ አለ። እኛ የምናውቀው ለምሳሌ እኛ ሪዋየት ሐፍስ እኛ የምንቀራው أو لامستم ብለን ነው የምንቀራው። ይሄኛው لامستم የሚለው ሁለት አቀራር ነው። አንደኛው قراءة حمز والكسائي والخلف بغير ألف أي لمستم፣ በዚህ ቂራአ አለ لمستم النساء ላም ከዛ ሚም ነው፣ አሊፍ የለም እዛ ጋር። أو لمستم النساء ይሄ ደግሞ وافقهم الأعمش። ሌላኛው ቂራአ ደግሞ قراءة الباقي العشرة ሌሎች የቀሩት 10 አቀራር ነው ያለው። የቀሩት ደግሞ بثبوت أو بالألف ነው። لامستم النساء ላም አለ ከዛ አሊፍ አለ لامستم النساء ይሄ ደግሞ وافقهم الحسن وغيرهم። طيب የመጀመሪያው بغير ألف لمستم النساء የሚለው بغير ألف لمستم የሚለው አቀራር ከመጣ لمستم النساء ማዕናው الجماع ነው። አይ ከነሱ ጋር ከተኛችሁ ነው። አንደኛ ማዕና لمستم የሚለው መንካት የሚለው እዛ ጋር የተፈለገበት ከሷ ጋር ከሴት ጋር ከተኛችሁ ነው። ሌላ ማዕና ሊሰጠን ይችላል። ويحتمل أن يكون المراد مجرد اللمس باليد ሌላ ማዕና ደግሞ ሊሰጠን ይችላል። ዝም ብሎ በእጅ መንካት ራሱ ኢለን በእጅ መንካት የሚለው أو لمستم النساء የሚለው አቀራር ከተቀራ ሴትን ከነካችሁ ውዱ አድርጉ ነው። طيب አማ ያኛው قراءة ألف لامستم النساء የሚለው ይሄ የተፈለገበት ሌላ ትርጉም የማይሰጥ احتمال ያሌለው جامعتم ነው። አይ ከሚስታችሁ ጋር ከተኛችሁ ነው። አይ ከሚስታችሁ ጋር ከተኛችሁ ነው። በዚህ ጉዳይ ላይ ሁለቱን አቀራር ምናይ ከሆነ አንደኛ لامستم፣ ሁለተኛ لمستم የሚለው አቀራር ያም የምንመለከት ከሆነ የሚሰጠን ነገር ምንድን ነው? አንደኛው ሰሃቦችና ሌሎችም ራሱ ይህን ቁርአን አያ ሲያነቡ አይ ማዕናው لامستم የሚለውን ሲናገሩ የፈለጉበት አንደኛ ጂማዕ ነው። አይ ከሚስታችሁ ጋር ከተኛችሁ ነው። ይሄ ደግሞ ዓሊ ብን አቢ ጣሊብ፣ ኢብኑ አባስ وكذلك ከታቢዎች ደግሞ አልሐሰን ወሙጃሂድ ወቀታዳ وافقهم على ذلك። ሌሎቹ ሰሃቦች ደግሞ ሌሎቹ ደግሞ አይ በእጅ ብቻ መንካት የሚለው የተረዱበት ሁኔታ አለ። ኢብኑ መስዑድ ወኢብኑ ዑመር وافقهم الشعبي وغيرهم። ይሄ ደግሞ በዚህ አቀራር ላይ ነው። አቀራሩ ላይ ስለመጣ ከዚህ ነው اختላፉ የተፈጠረው። ግን እኛ ቆም ብለን ካየን አለ ሼኹ ሲያመጣ لامستم بالألف ዛሂሩ የሚያስይዘው ጂማዕ ነው። ይሄ ምንም احتمال የለውም፣ ሌላ ማዕና እንረዳበትም። አማ ሁለተኛው لمستم የሚለው ጂማዕና مجرد اللمس ሊሆን ይችላል። ከዚያ አኳያ ይሄ የምንመለከት ከሆነ ሐታ የመጀመሪያው አቀራር لمستم የሚለው احتمال ሊኖር ይችላል። በእጅ መንካት የሚለው ሊያዝ ይችላል ካለን ግን ከዛ በኋላ የመጣው ኢዳፋ መጥቷል። لمستم النساء النساء የሚለው መጥቷል። ኢዘን النساء የሚለው ሙዳፍ ሆኖ ከመጣ በዚህ ሁኔታ ላይ ራሱ ሌላ ማዕና አይሰጥም። የተፈለገበት ሴትን ከሷ ጋር መተኛት አይ ከሚስቱ ጋር ሰውየው ከተኛ ነው። لمستم النساء የሚለው ከመጣ ሙዳፍ ሆኖ ስለመጣ በሁለቱም ቦታ ላይ ኢዘን የሚሰጠን የሚያይዘው ምንድነው? ምንም ጥርጣሬ ያሌለው ያ ነገር የተፈለገበት ጂማዕ እንደሆነ ነው። ከዚያ አኳያ ከዛ ሐዲስ አይሻ ያመጣል أن رسول الله صلى الله عليه وسلم قبل امرأة من نسائه ثم خرج إلى الصلاة ولم يتوضأ የሚለው የቀደሙን ሐዲስ አመጡ። ሐዲስ ሰሂህ ነው ብለናል። ከዛ በኋላ ሌላ የዑለሞች ንግግር አመጡና መጨረሻ ላይ ምን ደረሱ? ይሄም ውዱ እንደማያፈርስ፣ ይሄ ውዱ እንደማያፈርስ። ከዚያ አኳያ قول الراجح መጨረሻ ላይ ምን አሉ? ومما تقدم تعلم أن الراجح أن لمس المرأة بشهوة وبدون شهوة غير ناقض الوضوء وأن المراد بقوله تعالى أو لمستم أي جامعتم كما بينته قراءة لامستم. ከዛ ጠንካራ ንግግር ራጂ ሆነው ሴትን መንካት በስሜት ይሁን ያለ ስሜት ውዱ እንደማያፈርስ ነው። አማ የቁርአን አያው استدلال የሚያደርጉት በተለይ ሻፊዕያ መዝሀብ ላይ ያሉት استدلال የሚያደርጉም أو لامستم النساء የሚለው በሁለቱም ቂራአ لمستم النساء أو لامستم النساء በሁለቱም ቂራአ ካየን የሚሰጠን ምንድነው? የተፈለገበት مجرد በእጅ መንካት ሳይሆን ከሚስቱ ጋር መተኛ። ጂማ ደግሞ ከሚስቱ ጋር ካደረገ እንኳን ውዱ አይደለም ግዴታ ትልቁ ጉስል ራሱ እሱ ላይ መታጠቡ ግዴታ ነው የሚሆነው። ኢዘን ከዚህ አኳያ በዚህ መልኩ እናጠናቅቃለን ማለት ነው። የዛሬ የፊቅህ ጠሃራ የክፍል 48 ይመስላል። ጉዳዩ ሰፋ ቢልም ቆም ብዬ ያወራሁት የሚያስፈልገን ነጥብ ስለሆነ ነው። ዛሬ ያየን ሁለት ነጥብ ነው ከነዋቅድ الوضوء። አንደኛ ዘዋል አቅሊ አእምሮ መቀየር መጋረድ፣ ሁለተኛ ሴት መንካት የሚለው ነው። የመጀመሪያው ዘዋል አቅል አእምሮ መወገዱ መቀየር የሚለው ይሄ ውዱ እንደሚያፈርስ ተነጋግረናል። ኢጅማዕ ዑለማ እንዳለበት። አእምሮ መቀየር ደግሞ የሚለው ሩበማ ሰውየው አብዶ ሊሆን ይችላል፣ ወይንም ራሱን ስቶ ሊሆን ይችላል፣ ወይም ደግሞ ሰክሮ ሊሆን ይችላል። ሁለተኛ ደግሞ መስሑ አልመርአ ሴትን መንካት የሚለው ይሄ ዑለማዎች መካከል ኺላፍ አለው ብለናል። በተለይ ሶስት አነጋገር ነው ያላቸው። የመጀመሪያዎቹ በስሜት ከነካ ውዱ ይፈርስበታል፣ ያለ ስሜት ደግሞ ከነካ ውዱ አይፈርስበትም ይላሉ። ሁለተኛው ደግሞ አይ በስሜትም ይሁን ያለ ስሜት ሚነካ ከሆነ በአጠቃላይ ውዱ ይፈርሳል ይላሉ። ሶስተኛውና ጠንካራው ደግሞ ብለን ያልነው በስሜትም ይሁን ያለ ስሜትም ሚነካ ከሆነ ሴትን ከነጭራሽ ውዱ እንደማይፈርስ ነው። በነገራችን ላይ መጨረሻ የሚጠቅሰው አንድ ቂሳ ለሚያስቅ ነገር ነው። ሼኻችን ፈዲለቱ ሼኽ አልኡስታዝ ዶክተር ወሲዩላህ ኢብኑ ሙሐመድ አልዓባስ የሚባል ትልቅ ዓሊም አሉ። መካ ላይ ነው ያሉት፣ ሐረም ላይ ያስተምራሉ። ወከዛሊከ ጃሚዓ እኛ ያስተምራሉ። ጃሚዓቱ ኡሙል ቁራ ላይ ያስተምራሉ። ትልቅ ዓሊም ናቸው። አስላቸው ከህንድ የመጡ ትልቅ ዓሊም ናቸው። እሳቸው የሆነ ቂሳ ሐረም ላይ ፈትዋ የሰጡ አንድ ሰው መጥቶ ይጠይቃቸዋል። ፈትዋ መጥቶ የሚጠይቃቸው አካል የሻፊዕያ መዝሀብ ተከታይ ነው። የሻፊዕያ መዝሀብ ተከታይ ነው። ቀደም እንዳልኩትም የመዝሀቡ ሻፊዕያ መዝሀብ ላይ ያሉ ሰዎች የመዝሀቡ ሻፊዕያ ተከታዮች ወይም ደግሞ ሸዋፊዎች ምን የሚሉት ሴት ልጅን በስሜት ይሁን ያለ ስሜት የሚነካ ከሆነ ውዱ ያፈርሳል። ለምሳሌ ለዛ ነው ካያችሁ አባቶቻችን ጋር ካያችሁ ልክ ውዱ ካደረገ በኋላ ድንገት ካለፈ እንዳትነኪኝ ይላታል ለሚስቱ። ውዱ እንዳለክ ውዱ አለኝ ይላታል። ለሚስቱ እኮ ነው። ሴቶች ደግሞ ልክ ወንዶች ሲመጡ እንዳነካኝ ልጄ እንዳነክ ውዱ አለኝ ትላለች። ይሄ የታወቀ ነው ሀገራችን ላይ። ለዛ ነው በተለይ ሻፊዕያ መዝሀብ በብዛት ይሰፋል፣ ብዙ አለ ሀገራችን ላይ። አላ ኩሊ ሃል የሆነ ፊቅህ ሻፊዕያ የሚከተለው ሴትን ከነካ ውዱ ያፈርሳ የሚል ነው ተምሮ የመጣውና ሐረም ይገባና ጠዋፍ ውስጥ ሲገባ ጠዋፍ እያደረገ ልክ ጠዋፍ ሲያደርግ ሴቶች መጥቶ ይነኩታል። ፈልጎ አይደለም ድንገት የሚነኩት። ከዛ በቃ ውዱ የፈረሰ ጠዋፍ ደግሞ የሚደረገው በጠሃራ ስለሆነ እንደገና ይወጣና አሁንም ውዱ አድርጎ ተመልሶ ይመጣል። ጠዋፍ እንደ አዲስ ይጀምራል። አሁንም ጠዋፍ እያደረገ ሴቶች ይነኩታል። ድንገት ሲያልፍ ነው፣ ዛህማ በተለይ ከሆነ ሊነኩት ይችላሉ። አሁንም ገና እንደገና ተመልሶ ወጥቶ ውዱ ያደርጋል። ተሰቃየ። ጠዋፍ ማድረግ አልቻለም። መጨረሻ ላይ እየሮጠ መጣ ሼኹ ጋር፣ ሼኹ ወሲዩላህ ጋር። ያ ሼኽ አዎ ተቸገርኩኝ እኮ ውዱ ልክ ጠዋፍ ሲጀምር ይነኩኛል፣ ተመልሼ ውዱ አደርጋለሁ፣ ተሰቃየሁ፣ ጠዋፍ ማድረግ አልቻልኩም አላቸው። እሳቸው እየሳቁ በቃ ከቻልክ ዛሬ የሻፊዕያ መዝሀብን ቀይር አሉት። በቃ ኸላስ ዛሬ ወይ ሐነፊ ሁን ወይንም ሪዋየተ ሐናቢላ ብለናል፣ ሪዋየተ ሐናቢላ ምረጥና በዛ መልኩ ይላሉት። እየሳቁ ነው። ከዛ መጨረሻ ላይ ቀውል ራይ ጠንካራው ውዱ እንደማይፈርስ የሚሆን ነገር ነገሩትና በዛ መልኩ ሰውየው ሰላም አገኘና ሄዶ ጠዋፉ በሰላም ጨረሰ ማለት ነው። ይሄን ተጠሪፋ እንደዚሁ ለማስታወስ ወይም ደግሞ እንደዚሁ ፈገግ ለማድረግ የተጠቀሰ ቅሳ ነው። ከዚያ አኳያ ቀውል ራይ ጠንካራው ሴትን መንካት ውዱን አያፈርስም፣ ሴትን መንካት ውዱን አያፈርስም የሚለው ነው። አው ላመስቱም አው ለመሱ የሚለው ቅራአም ከመጣ ያ ማሳየት የተፈለገበት አልጂማዕ ከሴቶች ጋር መተኛት ከሚስቱ ጋር መተኛት የሚለው ነው ማለት ነው። ይህን ይመስላል። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.